በወንድምህ ላይ በከንቱ አትቆጣ። ከስድስቱ ቃላተ ወንጌል አንዱና የመጀመሪያው ትእዛዝ እግዚአብሔር ነው። ኃይለ ቃሉ ሲብራራም ሰው የሆነው ሁሉ ወንድምህ፣ ወዳጅህ፣ ስለዚህም አትጥላው፣ አትጣላውም፣ በሆነውም ባልሆነውም አትቆጣው ለማለት ነው። ሰዎች ከድንገተኛ ቁጣ ተነስተው እስከ ነፍስ መግደል ይደርሳሉና ቁጡ ሰው ጠላቶቹን ብቻ ሳይሆን ወዳጆቹንም ይጎዳል። ስለዚህ በመጀመሪያ ቁጣህን ከአንተ አርቅ። በቁጡ ሰው ተዋህዶት የሚኖር መንፈስ እግዚአብሔር የለምና። ቁጣ የሚጫር የእሳት ክብሪት ማለት ነው። እሳት አንድ ጊዜ በክብሪት ከተጫረች በኋላ ሰደድ እሳት ትሆናለች። በቁጣ ሁሉም የኃጢአት አይነቶች ከመዛግብቶቻቸው ወጥተው ይቀጣጠላሉ። አንድን ሰው ድንገት አንድ ቁጡ ሰው ተነስቶ ክፉ ቢናገረውና በይቅር ባይነት መንፈስ ቢያልፈው እንኳን ያ ቁጡ ሰው ቀኑን ሙሉ በቁጣ ላይ ሰልጥኖ ይውላል። በመሆኑም ተገቢ የሆነ ቁጣ ብንቆጣ እንኳን ቶሎ ልንተወውና ይቅር ልንል ይገባል። ካልሆነ ግን ይህ ቃል በፍርድ ቀን በእኛ ላይ ምስክር ይሆንብናል። ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ብሎ ሐዋርያው የመከረን ምንም በጫና ውስጥ ብናልፍ በእኛ ውስጥ ተጸንሶ ያለ ቁጣ ሕይወታችንን ሊጎዳ ስለሚችል ነው። ለጊዜው ንዴታችንን በቁጣ ስንወጣ የሚያስደስት መስሎ ቢታይም ይህ በእኛ ውስጥ ሰይጣን የዘራውን ክፉ ዘር ከማፍራቱ በፊት ከስሩ ነቅለን ልንጥለው ይገባል። ተገቢ ያልሆነ ቁጣ ከርኩስ መንፈስ አነሳሽነት የሚመነጭ እንጂ ከቅዱስ መንፈስ የሚገኝ አይደለም። የእግዚአብሔር ቃል ተገቢ ያልሆነ ቁጣን እንደሚያወግዝ መጽሐፍ ቅዱስ በብዙ ቦታ ላይ ተገልጿል። ተገቢ ያልሆነ ቁጣ ትዕግስት ከሌላቸው ሰዎች የሚመነጭ ነው። ትዕግስት ማጣትና ቁጣ ተመሳሳይነት አላቸው። ትዕግስት ካለን የሚያስቆጣንንና የሚያበሳጨንን ነገር ሁሉ እናልፈዋለን። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ የሥጋን ሥራ ሲዘረዝር ቁጣንም በመጨመር እንደዚህ ያሉት የእግዚአብሔርን መንግሥት አይወርሱም በማለት ይናገራል። ፍጹማን ሆነው ያሉ የገዳም አባቶቻችን እንኳን በተገቢ ነገር ይቆጡና ወዲያውኑ ይቅር በለኝ ፈጣሪ ብለው ምልስ ይላሉ። ስለዚህ ሰው ሆነን በለበስነው ሥጋ የሚቆጣ ሥጋ ስላለን ተቆጥቻለሁ ይቅር በለኝ ማለት ተገቢ ነው። ከሰው ጋር የተቆጣንበት ካለም ወዲያው ጀንበር ሳይገባባችሁ ቶሎ ቁጣቸውን በቸርነት በይቅርታ በምሕረት አስወግዱ ስለተባለ ወዲያው ሄዶ ያስቆጡት፣ የተጣሉት፣ ያስቀየሙት ወይም ያስቀየማቸውም ካለ ይቅር በለኝ ወንድሜ፣ ይቅር በይኝ እህቴ ተባብለው ወዲያውኑ ይታረቃሉ። ስለዚህ በመንፈሳዊ ሕይወታችን በመልአካዊ ባህሪያችን ይቅር ባዮች እንሆናለን ማለት ነው። ስለዚህ ቁጣን በትዕግስት ብናሸንፈው ሰውንም ራሳችንንም እንጠቅማለን። ቁጦዎች ሆነን ብንቀጥል ደግሞ በነፍስ ብቻ ሳይሆን በስጋችንም ስለምንጎዳ ቶሎ በትዕግስት መብረድና መመለስ ተገቢ ነው። የሚቆጣ ሰው ከእግዚአብሔር ዘንድ ዋጋ የለውም። የእግዚአብሔርን መልካም ነገር እንዳንሰራ የሚያደርገን ነው። በእርግጥ የሚገባ ቁጣና የማይገባ ቁጣ እንዳለ እናምናለን። ዋጋ ያለው ቁጣ መቆጣት እንደሚገባ ሊቃውንተ ቤተ ክርስቲያንም አስቀምጠዋል። ይኸውም ሃይማኖት ሲሸረሸር፣ ዶግማው ቀኖናውና ስርዓቷ ሲጠፋ፣ ምዕመናን የተማሩትን ሲዘነጉ፣ መናፍቃን ሲሰለጥኑ ተቆጥቶና ገስጾ ማስተማር ይገባል። ነገር ግን እንዲሁ ከእህት ከወንድም ከጎረቤት ጋር መቆጣት ተገቢ አይደለም። ስለሆነም ተቆጥተንስ የምናገኘው ጥቅም ምንድን ነው የሚለውን ማወቅና መረዳት ይገባናል ማለት ነው። እንድንቆጣ የሚያደርጉትን ነገሮች በተከሰቱ ጊዜ ራስን መግዛት ይገባል። እንደ መጽሐፍ ቅዱስ ቃል መንፈሳዊው ሰው ዘውትር ከቁጣ ለመራቅ ይሞክራል። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና እንዲል ቅዱስ መጽሐፍ፣ ንዴት በልቡ ውስጥ መንቀሳቀስ መጀመሩን ሲያውቅ ምላሱንና ነርቡን እንዲቆጣጠሩበት አይተዋቸውም። ስለሆነም በቁጣ ጊዜ ቃላቱን በሚገባ ለመቆጣጠር እንዲችል ዝም ማለትን ይመርጣል። በዚህም በሚችለው ሁሉ በቁጣ እንዳይቀጣጠልና ድምፁም ከፍ ብሎ እንዳይወጣ ያደርጋል። በዚህ ጊዜ አኳኋኑ ሁሉ የሐዋርያውን ቃል የተከተለ ይሆናል። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን። ለቁጣ የፈጠነ ሰው በጥድፊያ ስለሚወድቅ ብዙ ኃጢአትን ይፈጽማል። በተረጋጋ ጊዜ ቀድሞ በችኮላ በወሰደው የተሳሳተ እርምጃውም አብዝቶ ይጸጸታል። በመጨረሻም በቁጣው ውስጥ መንፈሳዊውን መልክ ስለሚያጣ ለብዙዎች የማሰናከያ ድንጋይ ይሆናል። ሰው በተናደደ ጊዜ ውሳኔዎቹን የሚወስደው ባለማስተዋል ስለሆነ እንደነዚህ አይነት ውሳኔዎች ስሜታዊ ውሳኔዎች ተብሎ ይጠራሉ።
ብዙዎቹ የተሳሳቱና ተገቢ ያልሆኑ ውሳኔዎች ናቸው። ከዚህ ጋር በተያያዘ መጽሐፍ ቅዱስ እንዲህ ይለናል፣ በነፍስህ ለቁጣ ችኩል አትሁን፣ ቁጣ በሰነፍ ብብት ያድራልና። በሌላ ቦታም ቁጣን መጎተት ጠብን ያወጣል ተብሏል። መቆጣት ወደ መሳደብ ደረጃ ያደርሳል። ከመሳደብ ወደ አምባጓሮና ድብድብ፣ ከዚያም አካል ወደ ማጉደል፣ በመጨረሻም ወደ ነፍስ መግደል የሚያደርስ ነው። መቆጣት የመጀመሪያው ደረጃ ስለሆነ ከዚያ በላይ ላለማለፍ ቁጣችንን በትዕግስት መግታት ያስፈልጋል። መንፈሳዊው ሰው አንደበቱን መግታት እንደቻለ ሁሉ ሐሳቡንም መግዛት ይችላል። እርሱ የጀመረውን መንፈሳዊ መንገድ በሆነ ሐሳብ ምክንያት ትቶ እንዳይወጣ ሐሳቡን ይገታል። ወደ ሐሳቡም የሚመጣውን የኃጢአት ሐሳብ ሁሉ አይቀበልም። በቀልና ቁጣ ስርየተ ኃጢአትንና ተስፋ መንግሥተ ሰማያትን የሚያሳጡ እኩይ ግብራት ናቸው። እኛ ይቅር በለን ስንል የበደሉንን ይቅር ማለታችንን ማረጋገጥ መቻል አለብን። አምላካችን ዘውትር በምንጸልየው አባታችን ሆይ በሚለው ጸሎት ይቅር በሉ፣ ቂምና በቀልን አውላችሁ አታሳድሩ እያለ አስተምሮናል። መጸጸታችን በቁጣና በትዕቢት በሽንገላና በማስመሰል ከሆነ አሁንም መጸጸታችን ትክክለኛ አይደለም። ቁጣና ንዴት ከትንሽ ጀምሮ ራስን ወደ ማጥፋት የሚያድግ ተግባር ነው። ራስን ማጥፋት በተአምራዊ ኃይል የተገደድንበት ሳይሆን የአስተሳሰባችን ውጤት ነው። ይህ ደግሞ ተቀጣጥሎ ውጤቱ አመፅ ወይንም ሞት እንዲሆን የሚያደርገው የሚያራግበው ጭንቀት፣ ንዴት፣ ቁጣ ናቸው። ራስን ማጥፋት ደግሞ ሌሎችን ወይንም ከዚህ ውሳኔ ያደረሰንን ችግር የምንበቀልበት ሳይሆን ራሳችንን የምንበቀልበት የተሳሳተ የውድቀት ምላሽ ነው። ተወዳጆች ሆይ ራሳችሁን አትበቀሉ። ይቆየን። ወስብሐት ለእግዚአብሔር።